ሰላም ሰላም guys፣ እንዴት ናችሁ? ሰላም ነው። እንዴት ናችሁ? ደህና ናችሁልኝ? ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ነዋ። ኑሮ፣ ጤና፣ ስራ በያላችሁበት ሁሉ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። አሁን እጅግ በጣም ቀላል በሆነ መንገድ ግን ጠቃሚ የሚሆን፣ ማለት ስልካችን ላይ ባለ button፣ አሁን ብዙዎቻችን እንደምናውቀው የስልካችን ከጎን በኩል ያለውን switch button ወይም ማጥፊያ ማብሪያውን የምንጠቀመው ስልክ ለማንሳት ወይም ለመዝጋት ወይም power ኡን የስልካችንን power ለማጥፋት ለማብራት ብቻ ነው። ከዚህ ውጭ የምናውቀው ነገር ከሌለ ከኔ ጋር ቆዩ፣ ጥቅሙን አሳያችኋለሁ። Switch button፣ ስልክ ማጥፊያ ማብሪያ የሚባለው button፣ እሱ ያለው ሌላ ጥቅም ስልክ ከማጥፋት ከማብራት እንዲሁም ስልክ ከማንሳት ከመዝጋት ባሻገር ያለውን ጥቅም አሳያችኋለሁ። ከኔ ጋር ቆዩ። አጠር አድርጌ ነው ማሳያችሁ፣ ትጠቀሙበታላችሁ። ይህን ቪዲዮ like በማድረግ ጀምሩት። ለቻናላችን አዲስ የሆናችሁ ወይንም ቻናላችንን subscribe ያላደረጋችሁ የተከበራችሁ ክቡራትና ክቡራን የቪዲዮአችን ወይም የቻናላችን ተከታታዮች ይህንን ቃሲም ቲዩብ የተሰኘውን ቻናላችንን በቀላሉ subscribe በማድረግ ቤተሰብ ሁኑ። አሁን ስልካችን ላይ ባለ setting ብቻ ምንም አይነት ኢንተርኔት ሳንጠቀም፣ ምንም አይነት የኢንተርኔት አገልግሎት ሳይጠበቅብን ስልካችን ላይ ባለ setting ብቻ ይህንን ማስተካከል እንደምንችል አሳያችኋለሁ። ጥቅሙ በጣም አሪፍ ነው እና ቪዲዮ like በማድረግ ጀምሩት። Subscribe ያላደረጋችሁ ቻናላችን እሺ ጓደኞቼ፣ እንደምታዩት በቀላሉ ስልካችንን እናንሸራትትና scroll down አድርገን እዚህ ጋር setting ምልክቷን አንድ ጊዜ click አድርገን እንከፍተዋለን setting ኡን። ከዚያም እዚህ ጋር እንደምታዩት search አለች። እዚች ጋር ይችን search ምልክቷን click እናደርግና search እናደርጋለን። እዚህ ጋር SOS ብለን ስንጽፍ search engine ኑ ላይ SOS ብለን ስንጽፍ ጓደኞቼ ይህ ይከፈታል። እሱን አንድ ጊዜ click እናደርገዋለን። እንደምታዩት ታች ላይ send SOS message ይላል እዚህ ጋር ማለት ነው። እሱን click እናደርገዋለን። ከዚያም ጓደኞቼ እንደምታዩት እዚህ ጋር off ነው፣ ይሄ off ነው፣ off ነው። ስለዚህ እሱን አንድ ጊዜ ወደ ቀኝ ሳብ አድርገን on እናደርግና ታች ላይ continue እንላለን። እንደምታዩት አሁን contact፣ camera፣ SMS፣ storage፣ location፣ phone፣ microphone፣ call logs ምና ይላል። እሱን start እናደርጋለን። ከዚያም እንደምታዩት ጓደኞቼ create contact ይላል፣ select from contact ይላል። ለምሳሌ create contact ብንል እኔ የራሴን ቁጥር ልሞላ ነው። እናንተ የፈለጋችሁትን መሙላት ትችላላችሁ። እዚህ ጋር phone number ይጠይቀናል። እኔም የፈለኩትን እሞላለሁ ስልክ ቁጥር፣ እናንተም የፈለጋችሁትን መሙላት ትችላላችሁ። ከዚያም save እናደርገዋለን። አሁን success ሆኗል ስራችን። ጓደኞች፣ ይህ ምን እንደሆነ ታውቃላችሁ ጥቅሙ? ይህንን switch button ማለት አሁን ለምሳሌ አደጋ ላይ ብንሆን፣ ድንገተኛ አደጋ ላይ ብንሆን፣ አሁን ስልክ ቁጥሩን የሞላነው ሰውና ስሙን save ያደረግነው ሰውዬ የቅርብ ጊዜ ተጠሪያችን ብለን ነው እሱን save ያደረግነው እዚህ setting ውስጥ ማለት ነው። እኛ ድንገተኛ አደጋ ውስጥ ብንሆን ከ contact ውስጥ ገብተን ስልክ ቁጥር ፈልገን የቅርብ ጊዜ ተጠሪያችን ምናምን ለሱ ስልኩን መደወል አይጠበቅብንም ማለት ነው። በቀላሉ የስልካችንን ይችን switch button ኗን ሶስት ጊዜ ጫን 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 ስንላት ሶስት ጊዜ፣ ምንም አይነት አደጋ ውስጥ ብንሆን ይችን button ሶስት ጊዜ ጠቅ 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 ስናደርግ፣ ሶስት ጊዜ ስንጫናት ለዚያ ሰው የቅርብ ጊዜ ተጠሪያችን ብለን የአሁኑ setting ውስጥ ስሙንና ስልክ ቁጥሩን ለሞላነው ሰው emergency ጥሪ ውስጥ መሆናችን፣ አደጋ ድንገተኛ አደጋ ላይ መሆናችን ለሱ መልእክት ይደርሰዋል ማለት ነው በቀላሉ። እንዲሁም ያለንበትን ቦታ location map፣ ካርታችንንም ያለንበት map ለሱ location ኣችንም ያደርሰዋል። እንዲሁም ፎቶግራፍ ያለንበትን ቦታ ፎቶግራፍ ያደርሰዋል። በጠቅላላ ሰባት አይነት መረጃዎች እኛ ያለንበትን ቦታና እኛ ድንገተኛ አደጋ ውስጥ መሆናችንን የሚገልጹ ሰባት አይነት ማስረጃዎችን ለሱ ይደርሰዋል ማለት ነው በ SMS message። ይህንን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ሌሎችን ያስተምራል ብላችሁ ካሰባችሁ share፣ like ግጩት። እናም የአሁኑ በ setting ብቻ የተማማርነው፣ ስልክ ላይ ባለ setting ብቻ የተማማርነው tutorial ይህንን ይመስላል። በቀጣይ ኢንተርኔት አብርተን በኢንተርኔት ውስጥ ብዙ የምንጠቀማቸው የሶፍትዌርና የኢንተርኔት ስራዎችን አሳያችኋለሁኝ።
ይህን ቪዲዮ ከወደዳችሁት like፣ share ግጩት። ይህንን ቻናላችን subscribe ያላደረጋችሁ subscribe በማድረግ የቻናላችን ቤተሰብ ሁኑ። ሁሌም እንማማርበታለን። ቻው።